አርዕስተ ዜናዎች። በኢትዮጵያ የወባ በሽታ ካለፈው ዓመት ጋር ሲነጻጸር በ16% መጨመሩን የጤና ሚኒስቴር አስታወቀ። በ2014-15 የክረምት ዝናብ ወቅት መደበኛና ከመደበኛ በላይ ዝናብ እንደሚጠበቅ የሜትሮሎጂ ኢንስቲትዩት ገለጸ። ዘጠነኛው የደቡብና ሰሜን አሜሪካ የመሪዎች ጉባኤ በካሊፎርኒያ እየተካሄደ ነው። ጤና ይስጥልኝ። ከኢትዮጵያ ቴሌቪዥን የሰዓቱን የእኩለ ቀን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ፋሲካው ታደሰ ነኝ። አብራችሁን ቆዩ። ሚኒስቴር ተቋማትና አመራሮች በቀሩት ጊዜያት ሀገራዊ የለውጥ ጅማሮቹን ማስቀጠል ላይ ትኩረት አድርገው እንዲሰሩ ጠቅላይ ሚኒስትር አብይ አህመድ አሳሰቡም። በጠቅላይ ሚኒስትሩ መሪነት የ10 ወራት አፈጻጸሙን በአዋጅ ሲገመግም የቆየው የሚኒስትሮች ምክር ቤት ቀጣይ የስራ አቅጣጫዎችን አስቀምጦ ግምገማውን አጠናቋል። በግምገማው የተሳተፉ አመራሮች እንደ ሀገር ከነበርንበት ውስጣዊና ውጫዊ ችግር አንጻር አፈጻጸማችን የተሻለ እንደሆነ ገምግመናል ያሉ ሲሆን ጅምር ስራዎችን ለማስቀጠልና ህዝቡን ተጠቃሚ ለማድረግ በግምገማው በተቀመጠው አቅጣጫ እንሰራለን ብሏል። እንደ ሪፖርተራችን ተመስገን ሽፈራው ዘገባም በግምገማው ማጠቃለያ ጠቅላይ ሚኒስትር አብይ አህመድ አመራሮቹ የተገኙ ውጤቶችን ለማስፋት መስራት እንደሚገባቸው አሳስበዋል። ጋምቤላ ዩኒቨርሲቲ በ2014 የትምህርት ዘመን የቅበላ አቅሙን በእጥፍ በማሳደግ ከ2400 በላይ ተማሪዎችን መቀበሉን አስታወቀም። ዩኒቨርሲቲው የመማር ማስተማሩ ስራ ስኬታማ ለማድረግ የሚያስችሉ ቅድመ ዝግጅቶችን ማድረጉንም ገልጿል። ሚፍታ አብዱል ቃድር ዝርዝር አለው።
ጋምቤላ ዩኒቨርሲቲ የ2014 የቅድመ ምረቃ መደበኛ መርሃ ግብር አዲስ ተማሪዎችን ግንቦት 29ና 30 ለመቀበል ባደረገው ዝግጅት መሰረት ከአካባቢው ማህበረሰብ ተወካዮች ጋር እየተቀበለ ይገኛል። ከተለያዩ የአገሪቱ አካባቢዎች ወደ ዩኒቨርሲቲው የመጡ አዲስ ተማሪዎችም ለተደረገላቸው መልካም አቀባበል መደሰታቸውን ገልጸዋል።
ጋምቤላ አሪፍ ነች፣ በጣም ታምራለች። ያው አቀባበሉም በጣም አሪፍ ነው። ደስ ብሎናል።
ጋምቤላማ ጥሩ ነው። ከዚህ በፊት አይቼም አላውቅም። አሁን ግን ስመጣ በጣም ደስ ይላል። ግቢም ሁኔታውም አጠቃላይ በጣም ደስ ነው።
ተምረን ነገራችንን ለመለወጥ ነው የመጣን። ያደረገልኝ አቀባበል በጣም ጥሩ አቀባበል ነው። ለዚህ በጣም እናመሰግናለን።
የትምህርት ጊዜያቸውን ሳያባክኑ በአግባቡ በመጠቀም የተሻለ ውጤት ለማምጣት እንዲሁም በዩኒቨርሲቲው ያለው ሰላማዊ የመማር ማስተማር ሂደት ተጠናክሮ እንዲቀጥል የበኩላቸውን ኃላፊነት እንደሚወጡም አዲስ የዩኒቨርሲቲው ተማሪዎች ለኢቲቪ ተናግረዋል።
እና ያለኝን ጊዜ በአግባቡ መጠቀም አለብን። ሁሉም ተማሪ ያለውን ጊዜ በአግባቡ ተጠቅሞ የሰላሙንም ጉዳይ ቢሆን ሁሉም የየራሱ ድርሻ አለው ተማሪው ማለት ነው። ሁሉም ኃላፊነት አለበት። ሰላም ሲኖር ነው መማርም ሀገርንም መጥቀም ቤተሰብንም መጥቀም ይቻላል።
በስርዓት ተምሬ ጥሩ ውጤት አምጥቼ ቤተሰቦቼንም ለማስደሰት ማህበረሰቡንም ለማስደሰት በጣም ጉጉት አለኝ።
የጋምቤላ ዩኒቨርሲቲ አካዳሚክ ምክትል ፕሬዚደንት ዶክተር ከተማ ጥላሁን ዩኒቨርሲቲው ስኬታማ የመማር ማስተማር ሂደት እንዲረጋገጥ ለማስቻል የቅበላ አቅሙን በእጥፍ ለማሳደግ የሚያስችለውን የተለያዩ ቅድመ ዝግጅቶችን ሲያደርግ እንደነበር ገልጸዋል።
መሰረታዊ ናቸው የምንላቸውን መማር ማስተማሩን የሚደግፉ ቅድመ ዝግጅቶችን አድርገን ከቀድሞ አቅማችን almost ከ100% በላይ በሚሆን በዚህ ዓመት አሁን 2489 ተማሪ ነው የምንቀበለው።
ተማሪዎችም ጊዜያቸውን ለትምህርት ዓላማ ብቻ በማዋል በመልካም ስነ ምግባር በመንቀሳቀስ ውጤታማ ለመሆን ተግተው መስራት እንደሚጠበቅባቸውም ዶክተር ከተማ መልእክት አስተላልፈዋል።
ሰላም ላይ የበለጠ እንሰራለን። ተማሪዎቻችንም more ከማህበረሰቡ ጋር ተናቦ የመኖር በዚህ በሚኖራቸው ቆይታ ከማህበረሰቡ ጋር ያላቸውን ውህደት እንዲያጠናክሩ እናደርጋለን። በትምህርታቸው ላይ focused እንዲሆኑ በዓላማ መጥተዋል። በዓላማ ጨርሰው ዓላማቸውን ስኬታማ እንዲያደርጉ እንዲወጡ ነው የምናደርገው።
ጋምቤላ ዩኒቨርሲቲ በአሁኑ ወቅት ከ6000 በላይ ተማሪዎችን በመደበኛና በተከታታይ መርሃ ግብር እያስተማረ እንደሚገኝ ከዩኒቨርሲቲው ያገኘነው መረጃ ያመለክታል። ለኢቲቪ ዜና ሚፍታህ አብድልቃድር ከጋምቤላ።
በኢትዮጵያ የወባ በሽታ ካለፈው ዓመት ወቅት ጋር ሲነጻጸር በ16% መጨመሩን የጤና ሚኒስቴር አስታወቀ። ሚኒስቴሩ የወባ በሽታን፣ የኮቪድ-19 ወረርሽኝና የዝንጀሮ ፈንጣጣን በተመለከተ መግለጫ ሰጥቷል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ አብዛኛው የሀገራችን ክፍል ለወባ በሽታ መራቢያ ምቹ ነው፣ ምርት በሚሰበሰብበት ወቅት ስለሚከሰትም የጤና ችግር ብቻ ሳይሆን የማህበረሰብ ችግር ነው ብለዋል። የኮቪድ-19 ወረርሽኝ በተመለከተ መዘናጋት ተገቢ እንዳልሆነ አንስተው እስካሁን በሀገራችን 25 ሚሊዮን ሰዎች ክትባት መውሰዳቸውን ተናግረዋል። በቀጣይም 25 ሚሊዮን ሰዎችን ክትባት ለመስጠት ታቅዷል ብለዋል። በአሁኑ ወቅት ወረርሽኙ ሊጨምር እንደሚችል መረጃዎች ያመላክታሉ ነው ያሉት።
የዝንጀሮ ፈንጣጣን በተመለከተም እስካሁን በሀገራችን ተከስቶ እንደማያውቅ ገልጸው በአሁኑ ሰዓት ባልተለመደ መልኩ ከ30 በላይ የዓለማችን ሀገራት ላይ የበሽታውን መከሰት ተናግረዋል። በመሆኑም ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ ጥሪ አቅርበዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያን ልትሰጠን ባልደረባችን ሜሮን ምትኩ ስቱዲዮ ነው የምትገኘው። ሜሮን እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
በመግለጫው እንግዲህ የኮቪድ-19 ወረርሽኝ፣ የወባ በሽታ ስርጭትን ከዛም ባሻገር አሁን ላይ በዓለማችን ከፍተኛ ተጽዕኖ ያመጣል ተብሎ የሚጠበቀው የዝንጀሮ ፈንጣጣ በተመለከተ የተነሱ ሀሳቦች አሉና ብትቀጥይ ማብራሪያሽ።
አመሰግናለሁ። እንደምንላችኋል ተመልካቾቻችን። እንግዲህ በዛሬው ዕለት የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ በመሆን ነው መግለጫ የሰጡት። በመግለጫቸውም እንግዲህ በሶስት ወቅታዊ ጉዳዮች ላይ ነው ቀደም ሲል አንተም እንደገለጽከው ትኩረታቸውን ያደረጉት በወባ፣ በዝንጀሮ ፈንጣጣና በኮቪድ-19 ነው። ወባን ስንመለከት እንግዲህ ዓለም አቀፍ ስርጭት ያለው በሽታ እንደሆነ ይታወቃል። በተለይ ደግሞ በአፍሪካ አህጉር ከሰሃራ በታች ያሉ ሀገራትን በስፋት የሚያጠቃ በሽታ እንደሆነ ይታወቃል። በሀገራችንም እንግዲህ 75% የሚሆነው የሀገራችን መልክዓ ምድር ለዚህ በሽታ ተጋላጭ እንድንሆን አድርጎናል የሚል መረጃ እንዳለ ነው የተነሳው። እንግዲህ በእነዚህ መልክዓ ምድሮች ደግሞ 52% የሚሆኑ የማህበረሰብ ክፍላችን ይኖራሉ። ያ ማለት ከፍተኛ ተጋላጭ ናቸው ማለት ነው። አሁን ያለው እንግዲህ አሁን ባሉት 3 ወራትና እንደገና ደግሞ ከመስከረም እስከ ታህሳስ ባለው ነው እንግዲህ የወባ ወረርሽኝ በሽታ የሚቀሰቀሰው። አሁን ያለው ደግሞ በተለይ የሚከሰተው ምርት በሚሰበሰብበት ወቅት ስለሆነ ገበሬው ምርቱን በአግባቡ እንዳይሰበስብ ያደርጋል። ይሄ ከፍተኛ ጫናን ይፈጥራል። ተማሪዎችም ወደ ትምህርት ቤታቸው ሄደው ትምህርታቸውን እንዳይከታተሉ ከፍተኛ ተግዳሮት እንደሚፈጥር ነው የጤና ሚኒስቴር ሚኒስትር ዴኤታው ዶክተር ደረጀ ዱጉማ የገለጹት ማለት ነው። እንግዲህ በ2014 ዓ.ም በ10 ወር ብቻ 1.3 ሚሊዮን ሰዎች በወባ ወረርሽኝ በሽታ ተይዘዋል። ያ ማለት በሀገራችን በ16% በሽታው ከፍ ብሏል ማለት ነው። በዚህ ደረጃ እንግዲህ ወባ ሲጨምር ምክንያቶቹ ምንድን ናቸው የሚሉ ጉዳዮችም ነበሩ። ምቹ የአየር ሁኔታ በሀገራችን እንዲሁም በዓለም አቀፍ ደረጃ መከሰቱ ለወባ ወረርሽኙ ከፍተኛ ስርጭት እንደ ዋነኛ ምክንያት እንደሚነሳ ተጠቅሷል። ሌላው ደግሞ የጸጥታ ችግር ባለባቸው አካባቢዎች ተደራሽ ለመሆን በጣም አስቸጋሪ ስለሆነ ይሄም እንደ ሌላ ምክንያት የተነሳ ነው። የአልጋ አጎበር አጠቃቀም ላይ ደግሞ የኛ ማህበረሰብ ላይ ከፍተኛ ክፍተት ስላለ እሱም እንደ አንደኛ ምክንያት ሆኖ ተጠቅሷል። የአካባቢ ቁጥጥር ስራውም ለምሳሌ ውሃ ያቆሩ ቦታዎችን ውሃውን የማፍሰስ ሂደቱ ላይ ያሉ ስራዎች እነዚህ እንደ ምክንያት ተነስተዋል። እንግዲህ በሚኒስቴር መስሪያ ቤቱ ምላሽ የተሰጡ ጉዳዮች ምንድናቸው ስንል ከጋዜጠኞችም የተነሱ ጥያቄዎች ነበሩ። በየሳምንቱ ከእያንዳንዱ ጤና ተቋም መረጃ እየተሰበሰበ ይገኛል። ድጋፍም እየተሰጠ ነው። ከ300 ሚሊዮን ብር በላይ ደግሞ ለክልል ከተሞች ስርጭት እየተደረገ ነው የሚገኘው። እንግዲህ ሌላ ደግሞ ተግዳሮት የሆነባቸው ነገሮች ደግሞ እንዳሉም ተነስቷል። ስርጭት ላይ ችግር አለ። የግብአት ችግር የለም። ከፍተኛ የሆኑ ኪቶችም አሉ፣ ፈጣን የሆኑ ምርመራ የሚያካሂዱባቸው የአልጋ አጎበርም አለ። ነገር ግን awareness ኡ ለህብረተሰቡ ያለው አጠቃቀሙ ከግማሽ ግማሽ የሚሆኑት እንግዲህ አንድ አጎበር ለ3 ዓመት እንደሚያገለግል ነው የሚታወቀውና ነገር ግን አጠቃቀም ላይ ችግር ስላለ ወይም ክፍተት ስላለ ይህ በሽታ በጣም ከፍተኛ ስርጭት እንዲኖረው አድርጓል። ይህ እንደ ተግዳሮት ተነስቷል ብለዋል። አመራሩ ደግሞ መዘናጋት፣ የወባ በሽታ የለም ወይም ጠፍቷል ተብሎ ስለሚታሰብ አመራሩ ላይ መዘናጋት ስላለ በሽታው በከፍተኛ ሁኔታ እንዲጨምር ተደርጓል ነው። እንግዲህ ወባ ላይ ይሄንን ካልን ስለ ኮቪድ-19 ስርጭትም አንዳንድ መረጃዎች ተነስተው ነበር። አሁንም መዘናጋቱ አለ። በእርግጥ ቀንሶ ነበረ በሀገራችን ላይ ያለው የኮቪድ-19 ስርጭት፣ ነገር ግን አሁን በከፍተኛ ሁኔታ ሊቀሰቀስ የሚችል ነው። የዓለም ጤና ድርጅትም ስጋቱን ገልጿል። በሀገር አቀፍ ደረጃም ስጋት አለ። ከተመረመሩ 100 ሰዎች ውስጥ 7 ሰዎች ላይ እየተገኘ እንዳለ ነው እንግዲህ በመግለጫው የተነሳው። ሶስተኛ ዙር ክትባት ለመስጠትም በዝግጅት ላይ ነው የሚገኙት። ቀደም ሲል ባሉት የክትባት አሰጣጥ ስነስርዓት 25 ሚሊዮን የሚሆኑ የህብረተሰብ ክፍሎች ክትባቱ እንዲያገኙ ተደርጓል። አሁን በሶስተኛው ዙር ደግሞ 25 ሚሊዮን የሚሆኑ ሰዎችን ተደራሽ ለማድረግ እየተሰራ ነው። ህብረተሰቡ የኮቪድ-19 ክትባትን እንዲወስድም ሚኒስትሩ ዴኤታው መልእክታቸውን አስተላልፈዋል። አሁን ደግሞ ቀደም ሲል እንደገለጽከው የዝንጀሮ ፈንጣጣው ላይ ደግሞ ስንመጣ አሁን ደግሞ ዓለም ላይ ሌላ ስጋት ሆኖ የተከሰተ በሽታ ነው። እንግዲህ ይሄ በሽታ በቅርቡ መጀመሪያ ሲከሰት በ11 የአፍሪካ ሀገራት እንደተከሰተ ተናግረዋል። በ1958 ለመጀመሪያ ጊዜ ዝንጀሮ ላይ ነው የተከሰተው። ነገር ግን በ1970 ላይ ከዝንጀሮ ወደ ሰዎች እንደተላለፈ መረጃዎች እንደሚያሳዩ ለማየት ችለናል። አሁን ግን በቅርብ ጊዜ ባልተለመደ መልኩ 30 ሀገራት ላይ ይህ በሽታ ተከስቷል። እስካሁን ምንም አይነት ሞት አልተከሰተም። ነገር ግን በበሽታው ምክንያት ከ3 እስከ 6% የሚሆኑ ታማሚዎች ሊሞቱ እንደሚችል ከፍተኛ ስጋት አለ። እንግዲህ ምልክቶቹም ከፍተኛ ትኩሳት፣ ራስ ምታትና የቆዳ ላይ ሽፍታዎች ነው።
መልካም
ሰዎች ይህን አይነት ምልክት ሲያገኙ በአቅራቢያቸው ለሚገኝ ጤና ጣቢያ እንዲያመለክቱ እንዲሁም በ border አካባቢ ለጥንቃቄ ሲባል ክትትል እየተደረገ መሆኑን ለማወቅ ችለናል። ለሰዓቱ ይሄን መረጃ ይዣለሁ። በማታ የዜና እወጃ ሰፋ አድርጌ እመለሳለሁ።
ሜሮን አመሰግናለሁ።
እኔም አመሰግናለሁ።
ፍትህ ተፋጥኖልን ፍርድ እንድናገኝ ነው። በቃ
ብዙ እምባዎች አሉ። በቃ እዚህ እኔ ውስጤ ቆስሏል። ሞራሌ በጣም ተጎድቷል።
ለብይን 9ኛ ጊዜ ነው ስንመላለሰው።
20 አለ 30 ያህል የሚደርስ የፍርድ ቤት ምልልሶች የሚያደርጉ ተከሳሾች አሉ።
እጅግ በርካታ ሰዎች ማረሚያ ቤት ዋስትና ተከልክለው ግን ጉዳያቸው በአጭር ጊዜ ሳያልቅ በእስር ላይ ነው ያሉት።
በተሳሳተ የሰው ስም ነው ክስ የመሰረታችሁት።
ፖሊስ በወቅቱ ይህንን ሰው አጣርቼ አቅርቤ ያለ ብለው ነው እንግዲህ እያቀረበልን ማለት ነው።
መንግስት ራሱን እያንዳንድ ፋይሉን በትክክለኛ በገለልተኛ ሰዎች መፈተሽ አለበት።
አቃቤ ሕግ ያለ አግባብ መከሰስ የሌለበት ሰው ከከሰሰ ተጠያቂ መሆን አለበት።
ፍትህ መዘግየት ያው ፍትህ ያጣ ሰው ነው ያንን ነገር የሚረዳው።
በፍትህ መዘግየት ዋነኛ ተጠያቂ አካል እንደው ማን ነው ይላሉ?
ዋናው ተጠያቂ ዝቅተኛ ኃላፊነት ያለው ብሎ ነገር የለም። ሁላችንም።
በክልሉ በኩል ምን ተሰራ?
የትምህርት ቤት document፣ የሕክምና፣ የሆስፒታል፣ የጤና ተቋማት document ማጥፋት።
የህወሓት የሽብር ቡድን እንግዲህ አሁንም የጦርነት ነጋሪት እየጎሰመ ነው የሚገኘው።
ከደብረ ብርሃን ለምን ተመለስን የሚለው ማሰብ የሚችል ጭንቅላት አንድ ሰው ካለ ጁንታ ውስጥ ያስቡበታል። ልክ እንደነሱ ወደ ሽፍትነት ዝቅ እንድንል ነው።
እየተወሰዱ ያሉ የመፍትሄ እርምጃዎች ምንድን ናቸው?
ከአፋር መውጣት፣ ሁለተኛ ከአፋርን ከመውረር እጃቸው መሰብሰብ። እንደ 11 ሰው ሆነን እንደ አንድ ሰው ስለተጫወትን አሸነፍ።
ባለፉት 5 ወራት ለትግራይ ክልል ከ260 ሜትሪክ ቶን በላይ የሕክምና ቁሳቁስና መድኃኒት መላኩን የጤና ሚኒስቴር አስታወቀ። ሚኒስቴሩ የላከው የጤናና አልሚ ምግብ አቅርቦቶችን እንዲሁም ለተለያዩ ሕክምናዎች የሚውሉ አንቲባዮቲኮችንና ሌሎች አስፈላጊ መድኃኒቶችን ነው። ጤና ሚኒስቴርና ሌሎች ሴክተር መስሪያ ቤቶች እንዲሁም አጋር ድርጅቶች ለትግራይ ክልል ሕዝብ የሚያደርጓቸው የተቀናጀ የጤና አገልግሎት ድጋፎች እንደቀጠሉ መሆናቸው ተገልጿል። ሚኒስቴሩ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽንና የውጭ ጉዳይ ሚኒስቴር ከዓለም አቀፍ አጋሮች ጋር በመሆን ለትግራይ ሕዝብ ከጥር እስከ ግንቦት 2022 አስፈላጊ የሆኑ መድኃኒቶችን፣ ግብዓቶችና የስነ ምግብ አቅርቦቶችን በማመቻቸትና በማድረስ በኩል በቅንጅትና በቅርበት እየተሰራ ይገኛል ብሏል። ባለፉት 5 ወራትም የመድኃኒትና የሕክምና ቁሳቁሶችን ከኢትዮጵያ መድኃኒት አቅራቢ አገልግሎት በኩል ወደ ትግራይ ክልል መላኩም አስታውቋል። አሁን ካለው ተጨማሪ ፍላጎትና ከአይደር ሆስፒታል በቀረበው ጥያቄ መሰረት ጤና ሚኒስቴር በኢትዮጵያ መድኃኒት አቅራቢ አገልግሎት መጋዘን፣ በዓለም አቀፉ የቀይ መስቀል ማህበርና በዓለም አቀፍ የጤና ድርጅት በኩል የሚላኩ የሰመመን መድኃኒቶችን ጨምሮ ተጨማሪ ጭነቶች መዘጋጀታቸውን ገልጿል። የዓለም ባንክ ለኢትዮጵያ የ210 ሚሊዮን ዶላር ድጋፍ አደረገ። ድጋፉ በኢትዮጵያ የከርሰ ምድር ውሃ በብዛት በሚገኝባቸው ዝናብ አጠርና ቆላማ አካባቢዎች የከርሰ ምድር ውሃን ለማልማትና ጥቅም ላይ ለማዋል የሚያስችል ነው። ገንዘቡ በተጠቀሱት አካባቢዎች የከርሰ ምድር ውሃን በማልማት ለመጠጥ፣ ለጤና አጠባበቅና ለመስኖ ልማት ለማዋል ለተቀረጹ ፕሮጀክቶች ማስፈጸሚያ የሚውል ነው። ፕሮጀክቶቹ በውሃና ኤነርጂ ሚኒስቴር እንዲሁም በመስኖና ቆላማ አካባቢ ልማት ሚኒስቴር በ5 ዓመታት ውስጥ የሚተገበሩ ናቸው ተብሏል። ይህንኑ አስመልክቶ የውሃና ኤነርጂ ሚኒስቴር አመራሮችና ከፍተኛ ባለሙያዎች ከዓለም ባንክ ልዑካን ጋር ውይይት አድርገዋል። የድጋፍ ስምምነቱ በገንዘብ ሚኒስቴር ከተፈረመና በሀገሪቱ ፓርላማ ከጸደቀ በኋላ ተግባራዊ እንደሚደረግ ከውሃና ኤነርጂ ሚኒስቴር ያገኘነው መረጃ ያመላክታል።
በ2014-15 የክረምት ዝናብ ወቅት መደበኛና ከመደበኛ በላይ ዝናብ እንደሚጠበቅ የሜትሮሎጂ ኢንስቲትዩት አስታወቀም። የክረምቱ የዝናብ ወቅት በበልግ አነስተኛ የዝናብ መጠን ላስመዘገቡ አካባቢዎች የሰብል ምርታቸውን ለማካካስ እንደሚረዳም ኢንስቲትዩቱ ገልጿል። ሜሮን በረዳ።
ከዓመታዊ የዝናብ ወቅት 85% የሚሆነውን ከክረምቱ ዝናብ የምታገኘው ኢትዮጵያ በ2014-15 የዝናብ ወቅትም የአየር ጠባይ መረጃዎች እንደሚያመላክቱት በሀገሪቱ የክረምት ዝናብ ተጠቃሚ በሆኑ አካባቢዎች መደበኛና ከመደበኛ በላይ ዝናብ እንደሚጠበቅ የሜትሮሎጂ ኢንስቲትዩት አስታውቋል። የኢንስቲትዩቱ መሪ ተመራማሪና አማካሪ የሆኑት ዶክተር አሳምነው ተሾመ በሀገሪቱ አብዛኛውን አካባቢዎች ከመደበኛ በላይ ዝናብ እንደሚጠበቅም አንስተዋል።
አንዳንድ ሀገራችን አካባቢዎችና ወይም ደግሞ ክልሎች እጅግ ከፍተኛ የሆነ የዝናብ መጠን እንደሚኖር ይጠበቃል ማለት ነው። ከዚሁ ጋር ተያይዞ እንግዲህ በአብዛኛው የአማራ ክልል፣ በትግራይ፣ በአፋር፣ ከኦሮሚያ ክልል እንደዚሁ በሰሜን ሸዋና በምስራቅ ኦሮሚያ አካባቢዎች፣ በእነዚህ አካባቢዎች ቤኒሻንጉልን ጨምሮ ማለት ነው መደበኛና ከመደበኛ በላይ የሆነ የዝናብ ስርጭት እንደሚኖራቸው፣ በብዙ ቦታዎቻቸው ላይ ግን ከመደበኛ በላይ የሆነ የዝናብ ስርጭት እንደሚኖራቸው ትንበያውን ይፋ በምናደርግበት ጊዜ መረጃውን ሰጥተናል ማለት ነው። በሁለተኛ ደረጃም እንደዚሁ በምዕራብ ኦሮሚያ፣ በጋምቤላ፣ በደቡብ ኦሮሚያና እንደዚሁም በምስራቅ ኦሮሚያ፣ በደቡብ ምዕራብ ኢትዮጵያ ክልል እንደዚሁም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሰሜናዊ ክፍልና በሲዳማ ጨምሮ እነዚህ አካባቢዎች በብዙ ቦታቸው ላይ መደበኛ የሆነ የዝናብ ስርጭት እንደሚኖራቸው ተጠቁሟል ማለት ነው።
ባለፈው 2014 የበልግ ወቅት አነስተኛ የዝናብ መጠን ያስመዘገቡ በሰሜን ምስራቅና በደቡብ አጋማሽ አካባቢ ላሉ አርሶ አደሮች የክረምቱ ዝናብ አወንታዊ ተጽዕኖን ይዞላቸው እንደሚመጣም ተናግረዋል።
በግብርናው ላይ አዎንታዊ ተጽዕኖ በጣም በርካታ ነው ማለት ነው። እንደሚታወቀው ባለፈው የበልግ 2014 የዝናብ መጠንና ስርጭትን በምናይበት ጊዜ በደቡብ አጋማሽና እንደዚሁም በሰሜን ምስራቅ የሀገራችን አካባቢዎች ላይ በጣም አነስተኛ ከመሆኑ ጋር ተያይዞ፣ ስለዚህ በዛ ጊዜ ያጣነውን የግብርና ምርት አሁን የግብርና እንቅስቃሴውን ከወዲሁ ከጀመርን ያንንም ከዚህ ቀደም ያጣነውን በበልጉና በበጋ ያጣናቸውን የግብርና ምርቶችም እንደዚሁ የምናካክስበት ይሆናል ማለት ነው የክረምት። ስለዚህ ለግብርናው ሴክተር ምቹ ሁኔታ ይፈጥራል ማለት ነው።
በክረምቱ ወቅት ከመደበኛ በላይ ዝናብ መከሰቱ ከግብርናው ባሻገር ለውሃ ሀብትና ለአካባቢ ጥበቃ ዘርፎች ጠቀሜታን ይዞ የሚመጣ ስለመሆኑም ዶክተር አሳምነው አንስተዋል።
በተፋሰሶች ላይ፣ በግድቦች ላይ፣ ለመስኖ የስራ እንቅስቃሴዎች፣ ለመጠጥ ውሃም ለአርብቶ አደሩ አካባቢ ምቹ ሁኔታ በተለይም በውሃው ሴክተርም እንደዚሁ ምቹ ሁኔታን ይፈጥራል ማለት ነው። ለአካባቢ ጥበቃም እንደዚሁ ከወዲሁ እንደሚታወቀው እንዲህ በዓለም አቀፍ ደረጃ የአየር ጠባይ መዋዠቅና መለወጥ ከፍተኛ ተጽዕኖ እያሳደረውና ስለዚህ ያን ደግሞ መመከት የሚቻለው ወይም ደግሞ መከላከል የሚቻለው በሁሉም አካባቢዎች ችግኞችን ለመትከልም እንደዚሁ። ስለዚህ የዘንድሮ ክረምት የዝናብ ሁኔታም ለዚህ ለአካባቢ የስራ እንቅስቃሴ ምቹ ሁኔታን ይፈጥራል።
ይሁንና በከተማና በገጠር አካባቢ ሊከሰቱ የሚችሉ የጎርፍ አደጋዎችን በመገንዘብ ነዋሪዎች የተደፈኑ የውሃ ማፋሰሻዎችን ከመክፈት ጀምሮ ዝናቡ በሰብል ላይ ጉዳት እንዳያደርስ አርሶ አደሩ የጎርፍ መቀልበሻዎችን ከማዘጋጀት ጀምሮ የተለያዩ የቅድመ ጥንቃቄ እርምጃዎችን እንዲወስዱም አሳስበዋል።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው የእኩለ ቀን ዜና እንደቀጠለ ነው። በቤንሻንጉል ጉሙዝ ክልል እየተከናወነ ያለውን የሕግ የበላይነት የማስከበር ስራ ለማጠናከር የፍትህ አካላትን አቅም የማጎልበት ስራ የተሰራ መሆኑን የክልሉ ጠቅላይ ፍርድ ቤት ገለጸ። ፍርድ ቤቱ ከፌዴራል ፍትህና ሕግ ኢንስቲትዩት ጋር በመተባበር ለዳኞች፣ ለአቃቢያነ ሕጎችና ለመርማሪ ፖሊሶች በጸረ ሽብር አዋጅና በተለያዩ የንቃተ ሕግ ጉዳዮች ላይ ስልጠና እየሰጠ ነው። የፌዴራል ፍትህና ሕግ ኢንስቲትዩት ምክትል ዋና ዳይሬክተር ዘካሪያስ ኤርኮላ መንግስት እያከናወነ ያለውን ሕግ የማስከበር ስራ ውጤታማ ለማድረግ ኢንስቲትዩቱ የፍትህ አካላት በእውቀት ላይ ተመስርተው ፈጣንና ፍትሐዊ የሕግ አገልግሎት እንዲሰጡ አቅማቸውን የማጎልበት ስራ እየተሰራ ነው ብለዋል።
የፍትህና ሕግ ማሰልጠኛ ኢንስቲትዩት ለቤኒሻንጉል ጉሙዝ ቅድሚያ በመስጠት ይሄን የስልጠና እድል ሰጥቶናል። ይሄ የስልጠና እድል ደግሞ እነዚህ በፍትህ ተቋማቱ ላይ ከፍተኛ አቅም ይፈጥራል ብለን ነው የምንጠብቀው። ሰልጣኞችም ከዚህ ስልጠና በኋላ ይሄን በስልጠና ላይ የሚሰጠውን ትምህርት አቅም እንደሚሆናቸው እንገምታለን።
እንደ ሪፖርተራችን ጀማል አህመድ ዘገባ በቤንሻንጉል ጉሙዝ ክልል ጠቅላይ ፍርድ ቤት ፕሬዝደንት ነጅሙዲን አልሙሃዲ በበኩላቸው ፍርድ ቤቱ ከፌዴራል ፍትህና ሕግ ኢንስቲትዩት ጋር በመተባበር እየሰጠ ያለው ስልጠና የክልሉን የፍትህ አካላት ንቃተ ሕግ በማሳደግ የፍትህ ስርዓቱን ለማሻሻል ያግዛል ብለዋል።
ስልጠናው እንግዲህ በመሰረታዊነት በአካባቢ በእኛ ሀገር ውስጥ አሁን እየተከሰተ ያለውን፣ በተለይ መንግስትም ቁርጠኛ አቋም እየወሰደ ባለው የህግ በላይነትን ለማስከበር፣ በሀገሪቱ ሰላምና ደህንነት እንዲኖር በማድረግ ረገድ የፍትህ አካላት ሚናቸውን መጫወት እንዲችሉ አቅማቸውን ማጎልበትና እነሱን አብቅቶ ወደ ስራ ማሰማራት ነው። ስለዚህ ከዚህ አንጻር ያለው ፋይዳ፣ ያለው አስተዋጽኦ ከፍ ያለ ነው። በተለይ ሰላም፣ ደህንነት በአካባቢ ሲሆን አርሶ አደሩ ወደ እርሻው፣ ነጋዴው ወደ ንግዱ፣ ሌላው ኢንቨስትመንት ስራ የሚሰራ ወደ ኢንቨስትመንቱ እንዲገባ የሰላምና የደህንነት ጉዳይ መሰረታዊ ነው።
በስድስተኛው መቶ ክፍለ ዘመን የአክሱም ዘመነ መንግስት በአፄ ካሌብ ንግስና ጊዜ ከፍተኛ ማማ ላይ የደረሰበት እንደሆነ ታሪክ ያወሳል። የአክሱም መንግስት ከግሪክና ሩቅ ምስራቅ እስከ ቻይና ድረስ የቀይ ባህርን በበላይነት በመቆጣጠር የሀገር ንግድ የተጧጧፈበት ጊዜም ነበር። የዛሬው ዕለት ግንቦት 30 ደግሞ አፄ ካሌብ ስልጣናቸውን ለልጃቸው ካወረሱ በኋላ ሕይወታቸው ያለፈበት እንደነበር ታሪካቸው ይዘክራል። ሳራ ሳህለ ስላሴ ዝርዝር ዘገባ አላት።
በአክሱም ስልጣኔ ውስጥ ከኢዛና ቀጥሎ ጉልህ ታሪክ ያላቸው አጼ ካሌብ መሆናቸውን ታሪክ ያወሳል። በ6ኛው መቶ ክፍለ ዘመን የአክሱም ገዢ የነበሩት አጼ ካሌብ ስለ ልጅነታቸው ይህ ነው የሚባል ታሪክ የተጻፈ ባይኖርም በቤተ ክርስቲያን ገብተው በወቅቱ የነበረን ትምህርት መማራቸውን ግን መዛግብት ይጠቅሳሉ። ለግሪክ ባህል ትልቅ ክብርና ፍላጎት እንደነበራቸውና ወደ ግዛታቸውም ለማስፋፋት ጥረት ያደርጉ እንደነበርም ታሪክ ይመሰክራል። የአዶሊስ ወደብን በመጠቀምም በቀይ ባህር በኩል ጠንካራ የንግድ ትስስር ከግሪክ ጋር ለመመስረት መስራታቸውንም በታሪክ ተመዝግቧል። የአክሱም ዘመነ መንግስት በአጼ ካሌብ ዘመን ከፍተኛ ደረጃ የደረሰበት ጊዜም ነበር። ይህም በግዕዝ ቋንቋ፣ በሳንቲሞች፣ በስነ ጥበባዊ ስራዎችና የስነ ጽሁፍ ስራዎች ላይ ተንጸባርቋል። በአጼ ካሌብ ዘመነ መንግስት በቀይ ባህር በኩል ይደረግ የነበረው እንቅስቃሴ በበላይነት በመቆጣጠር የአክሱም መንግስት እስከ ሩቅ ምስራቅ ድረስ የነበረውን ንግድ በበላይነት በመቆጣጠር ከቻይና ጋር ጠንካራ የሐር ንግድ ያካሄድ እንደነበረም በታሪክ ተመዝግቧል። በዚያን ዘመን የአክሱም መንግስት በንግድና ኢኮኖሚ ከፍተኛ ደረጃ ላይ የደረሰበት ቢሆንም ከውጭና ከውስጥ ተደጋጋሚ ጦርነቶች ፋታ እንዳልነበረውም ይነገራል። የመንን ጨምሮ እስከ ደቡብ አረቢያ ድረስ ንጉሱ የተሳተፉበትና በድል የተጠናቀቀው የጦርነት ዘመቻም ዋነኛው ነው። ይህም የንጉሱን ዝናና ስልጣን እንዲሁም ተሰሚነት ከፍ እንዲል ማድረጉን ይነገራል። ከጦርነቱ በአሸናፊነት ከተመለሱ በኋላም ከዓመታት በኋላ ንግስናቸውን ለልጃቸው እንዳወረሱ ይገለጻል። በ6ኛው መቶ ክፍለ ዘመን የአክሱም መንግስት ገናና ንጉስ የነበሩት አጼ ካሌብ ሕይወታቸው ያለፈው በዛሬው ዕለት ግንቦት 30 ቀን ነበር።
የድምፅ ብክለት የመኖሪያ አካባቢን በማወክ በህብረተሰቡ ላይ ተጽዕኖ እያሳደረ ነው ሲሉ የአዲስ አበባ ከተማ ነዋሪዎች ተናገሩ። ያለአግባብ የድምፅ ብክለትን በሚፈጥሩ አካላት ላይ ግንዛቤ መስጠቱ ስራም ተጠናክሮ ሊቀጥል እንደሚገባ ነው የተናገሩት። ከድርጊታቸው በማይቆጠቡት ላይ መንግስት ህጋዊ እርምጃ እንዲወስድ ነዋሪዎቹ ጠይቀዋል። ይድነቃቸው ሰማው አዘጋጅቶታል። ብርሃን እያየው ያቀርባል።
ብዙም ትኩረት ያልተሰጠው የድምፅ ብክለት በሰዎች አኗኗር ላይ ተጽዕኖ ሲፈጥር ይስተዋላል። በአዲስ አበባ ከተማ በተሽከርካሪዎች፣ በመዝናኛ ቤቶች፣ በፋብሪካዎችና ሌሎችም በሚመነጭ ከፍተኛ ድምፅ ምክንያት የአካባቢን ጸጥታ ከማደፍረስ በተጨማሪም በነዋሪዎች ላይ ስነ ልቦናዊ ጉዳት እንደሚያደርስም ይነገራል። አስተያየታቸውን ለኢቲቪ የሰጡ የከተማዋ ነዋሪዎች ከጊዜ ወደ ጊዜ የድምፅ ብክለት እየጨመረ መምጣቱን ይናገራሉ። በዚህም የነዋሪዎች ሰላማዊ ኑሮ በማወክ ተጽዕኖ እየፈጠረ ነው ብለዋል።
የድምፅ ብክለት ብዙዎቻችንን እንቅልፍ እየነሳ ነው ያለው። በተለይ በአካባቢያችን ያሉ ሙዚቃ ቤቶች አሉ፣ night club ኦች አሉ። አንዳንድ በቃ ከህግ ውጭ በጣም ከድምፅ ከቤት ውስጥ ብቻ ሲበቃ ለእንትን የድምፅ ብክለት፣ ይሄ ድምፅ ብክለት ምንድን ነው? እሱ ልጆች ታመው የሚተኙ አሉ፣ በሽተኞች አሉ፣ እርግዞች አሉ። ይሄ ሆስፒታል አካባቢ ያለ እና በጣም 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 እየረበሸ ያለ ነው። የድምፅ ብክለት ደግሞ እንደ ማንኛውም የ pollution፣ እንደ ማንኛውም አየር ብክለት ከዛ ጋር ሊያያዝ የሚችል ነው።
በየሰፈሩ ሰው መረበሽ የለበትም። ነጋዴም ከሆነ silent በሆነ ሁኔታ መንቀሳቀስ አለበት። ህዝብን በማይጎዳ፣ ለራስ ብቻ ሳይሆን ጥቅም ለወገንም፣ ለአካባቢውም፣ ለህዝቡም ማህበራዊ ኑሮ ማሰብ አለበት።
በአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለሙያ የሆኑት በበኩላቸው ችግሩ በተለያዩ አካባቢዎች እየተስተዋለ መሆኑን በርካታ ሰዎች መፍትሄ ፍለጋ ወደ መስሪያ ቤታቸው እየመጡ ነው ሲሉ ተናግረዋል።
ሙዚቃ ከፍ አድርገው ነው የሚከፍቱት እያሉ ቅሬታ የሚያቀርቡ ሰዎች አሉ፣ ህብረተሰቦች፣ እና እነዛን ሄደን ቅሬታቸውን እንፈታለን። ምክንያቱም ከፍ አድርገው ነው ሙዚቃውን የሚከፍቱት እና ለምንድን ነው እንደዚህ የምታደርጉት ብለን የግንዛቤ ስራ ሰርተን ነው የምንወጣው። ሙዚቃው ከሙዚቃ ቤትም ሊሆን ይችላል፣ ከጎረቤትም ሊሆን ይችላል። ከጎረቤት አሁን ግድግዳቸው የጋራ የሆኑ ሰዎች ሙዚቃ አጎራባቹ ከፍ አድርጎ የሚከፍት ከሆነ ቅሬታ ይመጣሉ፣ እኛ ጋር እንሄዳለን። ሙዚቃ ቤቶችም እንደዛው።
ህብረተሰቡና የህግ አካላት ችግሩን ለመከላከል ብዙ ሊሰሩ ይገባልም ተብሏል።
ሰው ሊሆን ይችላል፣ ጩኸት የማይወድ ሊሆን ይችላል። እባካችሁን ብለን ስንሰማ በቃ አንተ ኋላ ቀረ ነው ምናምን ብሎ ነው የሚሄደው እና እሱ እንግዲህ ሰልጥኖ ነው። ስለዚህ ይህንን እንግዲህ ያለው አስተዳደር ምናምን ስርዓት እንዲይዝ በአካባቢው በቀበሌው በቀየው እንዲመከር እንዲዘከር፣ እምቢ ካለ ደግሞ እንዲቀጣ ማድረግ ነው።
በስርዓቱ መዳኘት ያለበት ጉዳይ ነው እና ይሄ ቢታሰብበት መልካም ነው እና በትክክል አሁን ብዙ አንዳንድ ግለሰቦችም አሉ በቤታቸው ሆነው ጎረቤት የሚረብሹ የድምፅ ብክለት የሚያደርጉ ብዙዎች አሉ። ይሄ ሁሉ መታየት ያለበት ጉዳይ ነው።
የድምፅ ብክለት በሰው ልጅ የጤና እክል እንደሚያስከትልም በመስኩ የተደረጉ ጥናቶች ይጠቁማሉ።
ዘጠነኛው የሰሜንና ደቡብ አሜሪካ ሀገራት የመሪዎች ጉባኤ በሎስ አንጀለስ ካሊፎርኒያ እየተካሄደ ነው። ፕሬዚደንት ጆ ባይደን የአሜሪካ ግንኙነት ከደቡብ አሜሪካ ጋር እንደገና ለማስጀመር እንደ ስደት ባሉ ወሳኝ ጉዳዮች ላይ ዋና አጋር የሆኑት ሜክሲኮና የሶስት የደቡብ አሜሪካ ሀገራትን ማግለላቸውን ሜክሲኮ ተቃውሟለች። የኩባ፣ ቬንዙዌላና ኒካራጓን ከአሜሪካ የመሪዎች ጉባኤ መገለል የሜክሲኮ ፕሬዝደንት የአሜሪካን የበላይነትና ለሀገራት ክብር መንፈግ ነው በሚል በመቃወም ዝግጅቱን እንዳይካፈሉ አነሳስተዋቸዋል ተብሏል። ከኢትዮጵያ ቴሌቪዥን ለእኩለ ቀን የያዝናቸው ዜናዎች ተጠናቀዋል። ዜናዎቹን እየመራው ፋሲካው ታደሰ አብሬያችሁ ቆየው። በያላችሁበት መልካም ቀን።
ፍትህ ተፋጥኖልን ፍርድ እንድናገኝ ነው በቃ።
ብዙ እምባዎች አሉ። በቃ እዚህ እኔ ውስጤ ቆስሏል። ሞራሌ በጣም ተጎድቷል።
ለብይን ዘጠነኛ ጊዜ ነው ስንመላለሰው።
20 አለ 30 ያህል የሚደርስ የፍርድ ቤት ምልልሶች የሚያደርጉ ተከሳሾች አሉ።
እጅግ በርካታ ሰዎች ማረሚያ ቤት ዋስትና ተከልክለው ግን ጉዳያቸው በአጭር ጊዜ ሳያልቅ በእስር ላይ ነው ያሉት።
በተሳሳተ የሰው ስም ነው ክስ የመሰረታችሁት።
ፖሊስ በወቅቱ ይህንን ሰው አጣርቼ አቅርቤ ያለው ብለው ነው እንግዲህ እያቀረበልን ማለት ነው።
መንግስት ራሱን እያንዳንድ ፋይሉን በትክክለኛ በገለልተኛ ሰዎች መፈተሽ አለበት።
አቃቤ ሕግ ያለ አግባብ መከሰስ የሌለበት ሰው ከከሰሰ ተጠያቂ መሆን አለበት።
ፍትህ መዘግየት ያው ፍትህ ያጣ ሰው ነው ያንን ነገር የሚረዳው።
በፍትህ መዘግየት ዋነኛ ተጠያቂ አካል እንደው ማን ነው ይላሉ?
ዋናው ተጠያቂ ዝቅተኛ ኃላፊነት ያለው ብሎ ነገር የለም። ሁላችንም